ዛሬ በአንድነት የምንጀምረው የትምህርት ጊዜ የዕብራውያንን መጽሐፍ በተመለከተ ይሆናል። ወይም ስለ ዕብራውያን መጽሐፍ ላይ ወይም ደግሞ በዕብራውያን መጽሐፍ ላይ የተጻፈልንን ነገር እግዚአብሔር በአንድነት የሚያስተምረን ጊዜ ይኖራል። ከዚህ በኋላ ባሉት ሳምንቶች አጠር አጠር ላሉ ደቂቃዎች፣ ምሽት ላይ ስለምናወራ ማለት ነው። አጠር አጠር ላሉ ደቂቃዎች ይህንን ነገር በአንድነት የምንከፋፈልበት ጊዜ ይሆናል። የእግዚአብሔር ስም የተባረከ ይሁን። በእውነት ነው ምላችሁ፣ እግዚአብሔር ዕለት ዕለት በሚልካቸው የጊዜው ቃሉ እንቆቅልሾችን ይፈታል፣ ቀንበርን ይሰብራል፣ ከብዙ ነገሮች deliver ማድረግ ይችልበታል። የእግዚአብሔር ስም የተባረከ ይሁን። ነገር ግን ደግሞ እኛው የምንጋፈጥበት፣ እኛው ነገሮችን የምንዋጋበት፣ አገልጋይ ሳንጠብቅ እኛው ደግሞ አልፈን ሰብረን ጥሰን የምንወጣበትን ክብር እግዚአብሔር በትምህርት ነው የሚያደርገው። ራሳችን ነገሮችን አድገን የምንዋጋበት፣ ልጆች እያለን እናት አባቶቻችን ይመግቡናል፣ ይጠብቁናል። ሮጠን መኪና ስር እንዳንገባ እጃችንን ይይዛሉ። እንደገና ደግሞ የተለያየ ስፍራ እየወሰዱ ያስተምሩናል። እንደገና ደግሞ ያዝናኑናል። የተለያየ ነገር ያደርጋሉ። ስናድግ ከእጆቻቸው ስንወጣ ያስተምሩ ያስተምሩንና ልክ ደግሞ አድገን ራሳችንን ስንችል እኛው ትምህርት ቤት እንመዘገባለን፣ እኛው ሄደን እንማራለን። እኛው ወደ መኪና ይሮጣል ሳንባል መኪና እየነዳን ራሳችን አይደለም ወደ መኪና ይገባል፣ ራሳችን ምን በሚያክል highway ላይ እየነዳን እንመጣለን። የትምህርት ጉልበት እንደዚህ ነው። ራሳችንን እያስታጠቀ ብቁ የሚያደርግ ማንነት የትምህርት ጉልበት ነው። እግዚአብሔር ግን በተለያየ ጸጋ ከእያንዳንዳችን ላይ ደግሞ ቀንበርን ይሰብራል፣ ከተለያየ ነገር ነፃ ያወጣናል፣ ፈውስና መገለጥን ያመጣል፣ ድንቅና ታምራትንም ደግሞ ያደርጋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬ እግዚአብሔር ራሳችን ሕይወታችንን ደግሞ የምንመግብበት ብሎም ደግሞ እግዚአብሔር ወደ ፈለገው ከፍታ የምናድግበትን እድል እየሰጠን እንደሆነ ከወዲሁ ላሳስባችሁ እወዳለሁ። የእግዚአብሔር ስም የተባረከ ይሁን። የዕብራውያን መጽሐፍን ሳስብ እንደው እጅግ በጣም ከምደነቅባቸው፣ የእግዚአብሔር ቃል ስለሆነ ማንደነቅበት ቃል መኖር የለበትም። ነገር ግን በጣም ልቤ ከሚማረክበትና ሳነበው ዝም ብዬ ማንበብ የማልችለው፣ እንደው በቀጥታ አንድ ሙሉ ምዕራፍ ዝም ብዬ ተናግሬ ማለፍ የማልችለው መጽሐፍ የቱ ነው ብትሉኝ የዕብራውያን መጽሐፍ ነው። ይሄ መጽሐፍ የስብከት መጽሐፍ በመባል ይታወቃል። ለምን? የተጻፈልን እንደ ደብዳቤ ሳይሆን እንደ ሌሎቹ እንደ ስብከት በስርዓቱ አንድ ቃል እየተጠቀሰ ከብሉይ ኪዳን ያን ቃል እየተብራራ በዛ ቃል ውስጥ ደግሞ ማስጠንቀቂያ እየተሰጠን የተጻፈ መጽሐፍ ነው። የሚገርማችሁ ይሄ መጽሐፍ ዋነኛው ዓላማው ከሁሉ የላቀ ጌታ በሚል ወይም ደግሞ supremacy of Christ የሚል ሐሳብ አለው። ከጫፍ ጫፍ 13ቱንም ምዕራፎች ስንመለከት እስቲ ከሁሉ የላቀ ጌታ በሉ እስቲ። ከሁሉ የላቀ ጌታ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ ደስ ካላላችሁ፣ ይሄ ሲባል ደስ ካላላችሁ እናንተን የሚያልቅ ነገር maybe እየጠበቃችሁ እንዳይሆን ማለት ነው። አገራችሁን የሚያልቅ፣ ቤተ ክርስቲያናችሁን የሚያልቅ፣ ጌታ ሲልቅ ግን ከሁሉ ሲልቅ የእኛም ከፍታ የእርሱ ከፍታ ነው። የእግዚአብሔር ስም የተባረከ ይሁን። መጽሐፉ ሙሉ ከመጀመሪያ እስከ መጨረሻ ይሄኛው ነገር ይጠቅም ነበር አይጠቅምም አይልም። ነገር ግን ከዛ ክርስቶስ ይበልጣል። ይሄኛው ነገር ያገለግል ነበር፣ ነገር ግን ከዛ ክርስቶስ ይበልጣል እያለን ነው የጨረሰው። የእግዚአብሔር ስም የተባረከ ይሁን። ዛሬ ብዙ ሳልሄድ በ introduction ኑ ብቻ ጊዜን እንደምጨርስ አስባለሁኝ። ይሄ መጽሐፍ እያንዳንዱን ነገር ስንመለከተው በመጀመሪያ ገና ሲጀምር እንደዚህ ብሎ ነው የሚጀምረው። ምዕራፍ 1 ቁጥር 1፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያቱ ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን ደግሞ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ በደላችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት እጅግ የሚበልጥ ስምን በወረሰ ልክ ከእነርሱ እጅግ አብዝቶ ይበልጣል። ይበልጣል በሉ እስቲ፣ እስቲ ይበልጣል በሉ። ሃሌሉያ!
ገና በምዕራፍ 1 ቁጥር 1 ጀምሮ በመጀመሪያ ከነቢያቱ ከዛ ከመላእክቱ በማላቅ ጀመረ። ኢየሱስ ክርስቶስ ጌታ ነው። ሲናገር ነበር፣ ሲሰራ ነበር፣ ሲያደርግ ነበር፣ በነቢያቱ ሲጠቀም ነበር። አሁን ግን በራሱ ሁሉን ወራሽ ባደረገው የሁሉ ፈጣሪ እንደገና ደግሞ appointed የሆነ ወራሽ በሆነ በእርሱ ደግሞ ዓለማትን ሁሉ በፈጠረበት በልጁ በዚህ ዘመን ተናገረን። አንድ እውነት ልንገራችሁ፣ ኢየሱስን ብቻ የሚያልቅ ብቻ ሳይሆን እኛ ደግሞ በዚህ ዘመን መወለዳችን እንዴት እንዴት እልል እንደሚያስብለን ልነግራችሁ አልችልም። የእግዚአብሔር ስም የተባረከ ይሁን። የሚደንቃችሁ ነገር አብርሃምን ልታስቡ ትችላላችሁ አይደለ? አቤት እንደ አብርሃም በሁለት መስዋዕቶች መካከል መስዋዕቱን ከፍለህ ቆርጠህ ለሁለት፣ ይሄንን ጠቦት ይሄንን ደግሞ በግ ይሄኛውን ደግሞ ነገር ከፍለህ በመካከል እኔ በመካከል አልፋለሁኝ፣ ቃል ኪዳኔን እንደዚህ ነው ማጸናው የእስራኤል ቃል ኪዳን ተብሎ ተነግሮት በምን አምናለሁ ሲል ይኸው ይሄንን አድርግ፣ ሁለት በጎች፣ ሁለት ጠቦቶች፣ ሁለት ወይፈን እንደዚህ እንደዚህ አድርገህ ክፈልና እኔ አልፋለሁ። የእግዚአብሔር እሳት አለፈ። ወገኖቼ እንደ አብርሃም የእግዚአብሔር እሳት ሲያልፍ ባይ እንዴት በቃ እንዴት ደስ እንደሚለኝ ፍርፍር ነው ምለው እሳቱ ስትሉ already ከዛ የበለጠ ዘመን ላይ ናችሁ ያላችሁት ይላል እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። አብርሃምን interview ብታደርጉት እንደዚህ ይላል። ስለ አንዱ ስለ እሱ ስለልናገር አብርሃምን interview ብታደርጉት mic እንደዚህ ይዛችሁ እሺ አብርሃም ፓስተርም በሉት ወንጌላዊም በሉት ወይም ደግሞ apostle ም በሉት ወይ ደግሞ አባታችን አብርሃም እንዴት ነው እባክህ እስቲ ንገረን። በዛ ጊዜ ጌታ ሲያነጋግርህ እንዴት ነው? ተደንቀናል ባንተ እግዚአብሔር እንዴት ያነጋግርህ እንደነበረ ተደንቀናል ስትሉት እሱ የሚለው ምንድን ነው? በጣም የሚደንቃችሁ በዛ ጊዜ ይመጣና እንደዚህ አለኝ፣ እንዴት የተናገርከኝን ነገር እንደሚፈጸም በምን አምናለሁ ብዬ ስጠይቀው እዚህ ጋር መስዋዕቶች አስቀምጣለኝና እሱን ማየት ስለማልችል በዛ ውስጥ እሳት አሳለፈ። በዛ ውስጥ ደግሞ እስቲ የሰማይን ከዋክብት የምድርን አሸዋ ተመልከት ብሎ በዛ ምልክት እኔን ተናገረኝ። ይገርማችኋል። በእናንተ ዘመን ግን ጌታ ተናግሮ ብቻ አይደለም የሚሄደው፣ ምን አለ በዚህ ዘመን ውስጥ እኔ ብኖር የሚል ነው። የእግዚአብሔር የአምላካችን ስም የተባረከ ይሆን። ሙሴ ራሱን ስትመለከቱት አቤት በዚህ ዘመን ብኖር፣ አቤት ድሮ እኮ እኔ የማላየውን እንደማየው አድርጌ ነበር የጸናሁት። እናንተ የምትኖሩበት ዘመን ግን የተፈጸመ ትንቢት ያለበት ዘመን፣ ትንቢቶች ሁሉ በተፈጸመበት ዘመን ነው የምትኖሩት። ስለዚህ በእናንተ ዘመን ምን ነው ባኖረኝ። እኔ አይደለሁም የምለው፣ ኢየሱስ ራሱ ተደንቆ ያለውን ነገር ነው የምነግራችሁ። እነሱ እኛ የአብርሃም ልጆች ሲሉ እስቲ አንዴ አብን አሳየን ሲሉ ኢየሱስ ተደነቀና አንድ ጊዜ ዘወር ብሎ በልቡ ሐሴት አደረገና ኢየሱስ ራሱ እኮ ነው ይህንን ከጠቢባንና ከነቢያቶች ከነገስታትና ከታላላቆች ሰውረህ ለነዚህ ብላቴኖች ለታናናሾች ስለገለጥክላቸው ማንን? ኢየሱስን ራሱን። እነሱ በአጋንንት ማውጣት ይደነቃሉ፣ በአባታቸው በአብርሃም ይደነቃሉ፣ ደግሞ ሕግ በሰጣቸው በሙሴ ይደነቃሉ። ኢየሱስ ግን ከነዛ ሁሉ ተሰውሮ ለነዚህ ስላሳየሃቸው ብሎ ይደነቃል። ሃሌሉያ! የዕብራውያን መጽሐፍ ይሄንን ነው የሚያሳየን። ብዙ ወደኋላ ትደነቃላችሁ፣ እነዛ ጥላ ነበሩ። ዛሬ ግን እኔ ነኝ እየተናገርኩ ያለሁት። ዛሬ ግን በእናንተ ውስጥ ያለሁት እኔ ነኝ እያለ ነው። ታዲያ ይሄ የዕብራውያን መጽሐፍን ስንመለከት በመጀመሪያ የምንመለከተው ገና ሲጀምር እንደ ሌሎች መጽሐፎች አታገኙበትም። የሚደንቃችሁ ይሄ መጽሐፍ እንደሌላው የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች or ደግሞ የሐዋርያው የጳውሎስ መልእክት ደግሞ ወደ ተሰሎንቄ ወይ ደግሞ ወደ ቆሮንቶስ ወደ ሮሜ እንደሚለው የማታገኙበት መጽሐፍ ይሄ ነው። ከመጽሐፍ ቅዱሳችን ሁሉ ውስጥ ማን እንደጻፈው የትኛውም የመጽሐፍ ቅዱስ አዋቂ ፈጽሞ እርግጠኛ ሆኖ ሊናገረው ያልቻለ የመጽሐፍ ቅዱሳችን ክፍል ይሄ ነው። በጣም ያስደንቃችኋል። ብዙ ሰዎች አንድ የታወቀ ስሙን ዛሬ አልያዝኩትም፣ የታወቀ ብዙዎችን ታሪክ አጥንቶ እያንዳንዱን እንዴት እንደጻፉት መቼ ከነ ወራቶቹ የተናገረ አንድ የታወቀ ሰው በመጀመሪያዎቹ በሶስተኛና በአራተኛ ክፍለ ዘመን ላይ የኖረ ሰው በጣም ይናገራል ተብሎ ሲጠበቅ ይህንን ማን ይሆን ብሎ እሱ የጻፋቸውን መጽሐፎች ስለ ዕብራውያን ሲጠየቅ "No one knows, only God knows who wrote this letter" ይሄኛውን ነገር ብሎ ደምድሞ ዘጋ። ብዙ እኮ ማብራሪያ ሰጥቶ ይሄ ሊሆን ይችላል እንደዚህ እያሉ ብዙዎች ጳውሎስ እንደጻፈው ያስባሉ። በተለይ 13:23 ላይ ዕብራውያን ላይ ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎም ብሎ ቢመጣ ከእርሱ ጋር አያችኋለሁ ብሎ እንደተናገረ፣ ሌላው ስፍራ ላይ ደግሞ ሁለተኛ ጴጥሮስ 3:15 ላይ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ፣ እንዲሁም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ እንደነገረ ስለዚህ ነገር ተናገረ ብሎ ጴጥሮስ ደግሞ የተናገረው ስለዚህ መልእክት ነው ብለው ሰዎች ይናገራሉ። አሁንም ግልጽ አይደለም። በሶስተኛው ክፍለ ዘመን የኖሩ ይሄንን መጽሐፍ ቅዱስ በሶስተኛና አራተኛው ክፍለ ዘመን ላይ ይቅርታ የኖሩ ሰዎች ጄሮም እና አውግስቲን የተባሉ ሰዎች ይሄንን የመጽሐፍ ቅዱስን canon ሲሰሩ መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ተብሎ ለመግባት እግዚአብሔርን ያየ ከራሱ direct የሰማ ማን እንደሆነ የታወቀ ሰው መሆን ስለነበረበት በአንድነት በመስማማት ጳውሎስ ጻፈው ብለው እዚህ ጋር ተማምነው አስገብተውታል። እንደገና በጣም የሚደንቃችሁ መጽሐፍ ቅዱሳችን ውስጥ ያልገባ የአሌክዛንድሪያው ክሌመንት የተባለው First Corinthians እና Second Corinthians የጻፈ ወይም አንደኛና ሁለተኛ ቆሮንቶስ ልክ እንደ ጳውሎስ የጻፈ አንድ የታወቀ እግዚአብሔር የሚጠቀምበት ታላቅ የእግዚአብሔር ሰው ነበረ። ስለዚህ ታሪክ ልታዩ ትችላላችሁ። ጉግል ውስጥ የጻፈውን ቃል አንድ በአንድ ታገኙታላችሁ። የሚገርማችሁ ለቆሮንቶስ ሰዎች ይሄ ሰው የጻፈው ከጳውሎስ ሌላ ነው ምላችሁ። ይሄም ሰው ጳውሎስ በዋነኛነት በዕብራይስጥ የጻፈው ሉቃስ ደግሞ ወደ ግሪክ የተረጎመው ነው ብሎ ተናግሯል። Okay፣ ይሄ ጊዜ እንድወስድበት አልፈልግም። በጣም የሚደንቃችሁ ትንሽ light ብቻ ሰጠቻችሁ ነው ማልፈው። ለምን ቢባል ማን ጻፈው የሚለው ነገር ህይወታችንን የሚለውጥ አይደለም። እውቀት ይሰጠናል which is good። እዚህ ላይ ሰዎች ብዙ ነገርን dig አድርገው የወላችሁ የጻፈው ብለው 3 ክፍለ ጊዜ ሊወስዱ ይችላሉ። እኔ ግን ጊዜ እንድወስድበት አልፈልግም። የወላችሁ አንዳንዴ ምን ይባላል፣ አንድ ሰው ባለፈው ማሙሻ ጋር ቁጭ ብለን ምን አለኝ፣ ስብከቶች መሆን ያለባቸው two way ticket ነው መሆን ያለባቸው አለ። እንዴ እንዴት ምን ማለት ነው ስለው፣ አንዳንዶች ይወስዱን ይወስዱን ይወስዱንና የድሮ ታሪክ ጋር ወስደውን እዛው ያስቀሩናል አለ፣ አይመልሱንም። One way ticket ቆርጠው መጽሐፍ ቅዱስ ሲያስተምሩን አለ። አንዳንዶች ደግሞ እችን ብቻ ይነግሩንና በምን መንገድ context ኡ እንደተጻፈ አንድ ቃል መዘው ብርሃን የሚል ካዩ ብርሃን ብርሃን የሚል አውጥተው በቃ የሆነ ነው ምንድነው ያ የተጻፈበት ሐሳብ የሚለውን ሳያሳዩን መመለሻ ብቻ ቆርጠውልን መሄጃ አጥተን እንቀመጣለን አለ። እውነተኛው ትምህርት two way ticket ነው። ወደዛ ሄደን ወደዚህ መመለስ መቻል አለብን። ወደዛ ዘመን እንዴት ነው የተጻፈው ብለን በትክክል ማወቅ አለብን። ከዛ በኋላ የሚባለው እንደውም ሶስት step ኦች አሉት። አንደኛ observation ይባላል። ይሄ አሁን ያደረግኩላችሁ። ሁለተኛ ደግሞ interpretation ይባላል። ከዛ application ይባላል። ትምህርት ስናስተምር ምን ጊዜም መጽሐፍ ቅዱሱ የተጻፈበትን መንገድና ዳራ፣ ጊዜና ሁኔታ፣ ማን ለማን የሚለውን ማየት አለብን። ጊዜ መውሰድ የለብንም እሱ ላይ። ከዛ እንዴት ነው interpret የሚደረግ? በወደድነው አይተረጎምም። ከዛ በኋላ ደግሞ ወደ ህይወታችን apply ለትምህርታችን ስለተባለ ወደ ትምህርትሽ ካልመጣ፣ ወደ ህይወትሽ ካልመጣ፣ የእግዚአብሔር ቃል ወደ አንቺ ወደ እኔ ህይወት ካልተረጎምነው ፈጽሞ ታሪክ ብቻ ሆኖ ይቀራል። አብርሃም አብርሃም ብንል ልክ እንደነ የታወቀው ሰው ማን ነበር? ስለ ፈላስፎች አውርተን ብቻ የምናልፍ ይሆናል። ዛሬ ግን የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው የሚለው ዛሬም ነው። ሃሌሉያ! ስለዚህ ዛሬ ላይ ምንድን ነው የምንማረው ከዚህ? ማንም ካልጻፈው ማን እንደሆነ ያልታወቀ ብላችሁ ከነገራችሁኝ እንግዲህ ከተጻፈልን ብቻ ሳይሆን ማን እንደሆነ ካልተጻፈልን የተማርኩትን ልንገራችሁ። ብዙዎቻችን አሁን አሁን እየሆንን ያለ ነው ከመልእክታችን ይልቅ መልእክተኛው ገዝፎ፣ ከመልእክቱ ይልቅ መልእክቱን አቅራቢው አይሎ፣ መልእክቱ የኮሰሰ እሱ ግን ያበጠ፣ ሐዋርያው እንትና ፓስተር እንትና አንተ ስለምን ተባልክ እንዳትሉኝ እንጂ እንትና እየተባለ ትላልቅ ስፍራ ይዞ እንደምንም እየቧጨረ እየቧጨረ ሰዎችን ለማስደነቅ የሚፈልግ፣ የሰው ሕይወት በጎን እያጠና ለመድመቅ የሚፈልግ ጌታ እኮ የለበትም። እዚህ ጋር ግን ደግሞ በተቃራኒው ሰውየው ሳይታይ መልእክቱ ነፍሳችንን ሁሉ የሚነቀንቅ ኢየሱስ ክርስቶስ ጌታ ነው። እዚህ ጋር ስንመለከት ማን እንደተናገረ ሰውየው ስሙ ሳይጻፍልን የእግዚአብሔር ቃል ተብሎ የተሰጠን ሃሌሉያ። ቁም ነገሩ የጻፈው ሰውዬ ሳይሆን የተነገረን መልእክት ነው። አሁን አሁን ያለብን አባዜ ምን አለ ሳይሆን ማን ነው የተናገረው? ስንት ሺህ viewer አለው ይሄ ሰው፣ ስንት ሺህ subscriber አለው ነው ቁም ነገሩ። ምን እያለ ነው? እንደ እግዚአብሔር ቃል ነው ወይ? የሚያውቀው ማን ነው? ጓደኛው ማን ነው? እገሌ ማን ነው ነው? እግዚአብሔር ከእንደዚህ አይነት ውድቀት ያድነን። አሜን። ከመልእክቱ ይልቅ መልእክተኛውን እና ምልክቱን እየተከተልን የፈዘዝንበት ዘመን እግዚአብሔር ከዚህ ያድነን። አንድ ነገር ልንገራችሁ። ቤታችሁ እየመጣ ቤታችሁ በር ላይ ከሆነ የፖስታ ሳጥናችሁ ወይም ደግሞ ሌላ የሆነ ቦታ ከሆነ የፖስታ ትልቅ ሳጥን ያለው፣ በዛ ውስጥ በሚገርማችሁ አይነት ሁኔታ ማን እንደሆነ ማታውቁት ጀምስ ይሁን ስቲቭ ወይም ደግሞ ኤረን ይሁን ምናምን የማታውቁት የፖስታ postal man ይመጣና መልእክት አስቀምጦ ይሄዳል። ማንነቱን አታውቁትም፣ ፈጽሞ አትመለከቱትም። ወይኔ ያመጣልኝ መልእክት ስንት ሚሊዮን ዶላር ያለው ቼክ ቢሆን ያስቀመጠላችሁ፣ አቤት እንደው በቃ በጣም ደስ ብሏችሁ አስቁማችሁት፣ ወይም መንገድ ዘግታችሁ ያቺን የነጭ የፖስታ መኪና አስቁማችሁ አቤት ተደንቄያለሁ ባመጣልኝ ነገር አትሉ። መልእክተኛ ነዋ። USPS ልኮት፣ United States Postal Service ልኮት አስቀምጦ ነው የሚሄደው መልእክተኛ ነው። እኔም በእናንተ ፊት እንደዚህ ነኝ። የዕብራውያን ጸሐፊም እንደዚህ ነው። ምልክቱ ወይም መልእክተኛው ሳይሆን መልእክቱ ነው ቁም ነገሩ። ኢየሱስ ክርስቶስ ጌታ ነው። Even የተደረጉ ምልክቶችን ስንመለከት እያንዳንዱ ተአምራቶች ላይ በኢየሱስም አመኑ ይላል። ቁም ነገሩ ማመናቸው ነው። ሽባ ለምን አይተረተርም? አጋንንት ለምን አይወጣም? ቁም ነገሩ መልእክተኛውን ማመናችሁ ነው። ለዚህ ነው የሚገርማችሁ የበረታ በህይወቱ የጠነከረ ክርስቲያን ተአምርና ድንቅ ላይ ተቸክሎ መቅረት የሌለበት፣ ማለፍ ያለበት። የሚገርማችሁ ኢየሱስ ተአምራትና ድንቅን የሚጠቀምበት ለወንጌል ስርጭት ነበር እንጂ የመጨረሻ የህይወት ከፍታ አድርጎት አይደለም። Even ተደንቀው አጋንንት እንኳን ሳይቀር በስምህ ተገዙልን ሲላችሁ really በኢየሱስ ስም ብላችሁ ሶስት ጊዜ ገሰጻችሁት በእኔ ስም ነው ምናምን ነገር እንደማለት ኢየሱስ አጋንንት ስለተገዙላችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ። ሃሌሉያ! እነዚህ ሁሉ ምልክትና ተአምራቶች wow! ኢየሱስ ጌታ ነው። ወደ ዋናው ምልክቱ ወደሚያሳየን ነው እንጂ ቁም ነገሩ ምልክቱ ላይ አይደለም። ለምሳሌ church ኣችን እዚህ አናቱ ላይ ምን አለ? Grace Evangelical Church የሚል አለ። መታችሁ በር ላይ አቤት church ደርሼ ብላችሁ እዛችሁ ጋር ቆማችሁ መኪናችሁም ውስጥ ሆነ በር ላይ አቤት ብላችሁ እዛ ስትጸልዩ ስታመልኩ ደጅ ላይ አትውሉም፣ ትገባላችሁ። ያ ምልክት ወደ ውስጡ ያስገባችኋል፣ መልእክት ወዳለበት። እግዚአብሔር ምልክትና መልእክተኛ ላይ ተቸክለን ከመቅረት ያድነን። አሁን ያፈዘዘን መልእክቱ ሳይሆን ፍዝዝ ያለ ቃል እያካፈለ አንድ ሰው ሽብርክ ብሎ በር ይከፍታል። መጽሐፍ ቅዱሱን ብሎ ይሰጣል። እንደ ነብይ ገሌ እኮ ነው እንትና። በጌታ በኢየሱስ ስም የመንፈስ የተሰበረ ይሁን። አሜን። በደንብ አሜን በሏ። ሃሌሉያ። ነገር ግን ሲነግረን እንደዚህ አለ ዮሐንስ። ምን አለ? እኔ ምንድን ነኝ? መንገድ ጠራጊ። እስቲ መንገድ ጠራጊ በሉ። እንዴ ያን የሚያክል ስራ እየሰራ ይህን ሁሉ ሰው እያጠመክ ራሱን አጥምቀኸው ራሱ የሆነን ስራ ከሚሰራው በላይ ብዙ ምዕመኖች ኖረው ምዕመኖች እኮ ሁሉ ሊወሰዱ ነው። በዮርዳኖስ ወንዝ ወደዛኛው ጎን ኢየሱስ ያጠምቅ ነበር፣ ይሄኛው ደግሞ በዚህ ጋር ያጠምቃል። እህ ሲባል አረ እሱም ያጠምቃል እኮ ሙሽራይቱ ያለችው ሙሽራው ነውና ኢየሱስ ክርስቶስ ጌታ ነው። የዕብራውያን ጸሐፊ እያልኳችሁ ነው የምጨርሰው። እኔ ብቻ አይደለሁም፣ እነ ዛክም እነ መስፍን የሚያካፍሏችኋል። የዕብራውያን ጸሐፊ እገሌ የሌለበት በትልቁ መጽሐፉ ላይ ያልተጻፈበት ማን እንደሆነ ማይታወቅ። ሃሌሉያ። እኔ አንተ ማን ሲባል እኔ ከምድር መጀመሪያ ጀምሮ ስለሱ ልናገር no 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 ያለው አስቀድሞ በነቢዩ በኢሳይያስ መጽሐፍ እንደተጻፈ ለእግዚአብሔር ጎዳናን ደግሞ መንገድን ጥረጉ ጎዳናውንም አስተካክሉ ተብሎ እንደተጻፈ ያ የሚጮኸው የጯሂው ድምፅ ነኝ። እንዴ ስምህን የጠየቅን ማንን በልታ አይደለም የሚጠይቁን።
እንዴ እሺ ተውት፣ at least እንኳን ዮሐንስ አጭር መልስ እኮ ነው። No ስሜ ምንም አይሰራላችሁም። እንኳን ማረጌ፣ እንኳን ፓስተር፣ እንኳን ሐዋርያ፣ ዮሐንስም ምንም አይሰራላችሁ። እሱንም ተውት ከፈለጋችሁ። የምንኖረው ኑሮ ነው ዋናው ወሳኝ፣ position ኣችን አይደለም። አሁን position ገኖ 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 ስራው ፈዞ ፈዞ ቤተ ክርስቲያን በድንዛዜ ውስጥ ያለችበት ነው። እነዛም መላእክት ትዝ ይላችኋል። ንጉሥ ዖዝያ በሞተበት ጊዜ ይላል መጽሐፍ ቅዱሳችን ሲናገር፣ ዮሐንስ ሲናገር እግዚአብሔርን ከፍ ባለና በረጅም ዙፋን ላይ አየሁት፣ ዙሪያው ሁሉ ደግሞ ሱራፌሎች ሞልተው ነበረ። እነዚህ ሱራፌሎች ስድስት ክንፍ ነበራቸው። በእያንዳንዱ ክንፍ በሁለቱ ፊታቸውን ይሸፍኑ ነበር። ይህንን ደጋግሜ ነግራችሁ አውቃለሁ ይመስለኛል። በሁለቱ ደግሞ እግራቸውን ይሸፍኑ ነበር፣ በሁለቱ ግን ይበሩ ነበር። ፊታቸውን የሚሸፍኑት ማንነታቸውን identity ያቸውን ለመሸፈን ነው። አቤት መልአኩ ሱራፌል፣ አቤት ድምቀት፣ አቤት ማማር እንዳንል ፊታቸውን ሸፍነው ጌታን ምን ይላሉ? ቅዱስ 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 እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች። ሃሌሉያ! ራሳቸውን identity ያቸውን ሸፍነው ጌታን ያደምቁ ነበረ። የማይቋረጥ ክብር እየሰጡ በዛ ይደነቁ ነበር። ማንን ነው ብትሏቸው ቅዱስ እግዚአብሔርን። እግራቸውን ደግሞ ይሸፍኑ ነበር። Which means experience ኣቸውን፣ እገሌን ከጉድጓድ ያወጣው እኔ ነኝ፣ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል እንደተባለ እኔ እኮ ነኝ ያወጣሁት። በዛ ጊዜ የዛሬ 40 ዓመት እግዚአብሔር በምናምን ከተማ በእኔ ሰርቶ አይሉ። እግሮቻቸውን experience ኦቻቸውን ሸፍነው ቅዱስ ቅዱስ፣ እስቲ ቅዱስ ቅዱስ በሉ እስቲ። ሃሌሉያ! እግዚአብሔር የሚፈልገው ይሄንን ነው። ንጉሥ ዖዝያ በሞተበት ጊዜ ያየው ይሄንን ነው። እግዚአብሔር ይርዳን። አሜን። መልእክቶቻችን በምድር ላይ በዝተው እኛ እያለቅን እየሟሸሽን ጌታን ምንገልጥ በጣም ይደንቃችኋል። ሻማ መብራት ካለበት መቅለጥ አለበት። እርሳስ መልእክት ማስተላለፍ ካለበት እየተቀረጸ መቀጠል አለበት። እየተቀረጸ እያለቀ ለሌላው መልእክት እየሆነ ያልቃል። በጣም የሚደንቃችሁ ከሰሞኑን ነው እግዚአብሔር ስለ እርሱ ክብር፣ እግዚአብሔር ሆይ በሕይወቴ አይኖ ኢየሱስን ካገኘው በኋላ ከብር ያለ እውነተኛ የአንተ ነገር በሕይወቴ ይገለጥ እያልኩ ስለመጣ ስራው አንተው ጋር ነው ያለው። አንተ ለማለቅ ወስን፣ እኔ መገለጥ እጀምራለሁ። አንተ እየሟሟ ስትሄድ እኔ እያበብኩ እመጣለሁ። አንተ ስትሟሽሽ እኔ እየሰፋው እመጣለሁ። አንተ እየጠበብክ ስትሄድ እኔ እየገዘፍኩ እመጣለሁ። የእግዚአብሔር ስም የተባረከ ይሁን። እየተማርን ስንሄድ ምን አይነት የሚደንቅ እውነት ያለበት መጽሐፍ ውስጥ እንደሆነ ስትመለከቱ መልእክቱ ላይ እናተኩራለን። የዛ ጊዜ እየገባን ይመጣል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይደንቃችኋል። ሰዎች ብዙ position ለማሳየት እገሌ ለመባል በጣም የሚጣደፉት ጌታን እንደሚገባ ስላላወቁት ነው። የሚገርማችሁ ብዙ ስለ ትህትና ዘመናችንን ሁሉ እየተማረን እንኖራለን አይደለ? እውነተኛ ትህትና ግን እውነተኛ እግዚአብሔርን ማወቅ ነው። እግዚአብሔርን ስለማወቅ ሰሞኑን እንዴት ውስጤን ጌታ ሆይ እውነትም አውቅሃለሁ ወይ እስክል ድረስ ውስጤን እግዚአብሔር እያገላበጠው እንዳለ። ለምን? እግዚአብሔርን ስላላወቅን ነው። 65 ክፍለ ጊዜ ስለ ትህትና እየተማረን ያለ ነው። ጌታ ሲተልቅ እኛ እያነስን መምጣታችን አይቀሬ ነው። በህይወታችን ጌታን በደንብ እያወቅነው ስንመጣ እኛ ደግሞ እየጠፋን እየጠፋን እንመጣለን። የእግዚአብሔር ስም የተባረከ ይሁን። አንድ ነገር ያሳስበኛል ስለ ዮሐንስ ስናገር አሁን አንድ ነገር ወደ ልቤ መጣ። ሚገርማችሁ ገና ኢየሱስ ሳይወለድ ገና መልአኩ ገብርኤል ወንድ ልጅን ትጸንሻለሽ ስሙንም ኢየሱስ ትይዋለሽ ባላት ጊዜ ሮጣ ደግሞ ማስረጃ ስትፈልግ እነሆ ዘመድሽ ኤልሳቤጥ በእርጅና ወንድ ልጅን ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና ብሎ ከላካት በኋላ ገና ስትገባ ኤልሳቤጥ ከዚህ በፊት የምትመጣዋ ማርያም አልሆነችም። ከዚህ በፊት በየጊዜው እየመጣች የምትጠይቃት ዘመዷ አልሆነች፣ ዘመድ ነች። በእርግጠኝነት ዘመድ ከተባለ ተጠያይቀው ያውቃሉ። ስትመጣ ግን ኃይለኛ መንፈስ ተሞልታ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሃሌሉያ! ኃይለኛ መንፈስ ተሞላችና ይላል። ኢየሱስ ክርስቶስ ጌታ ነው። ከዛም ደግሞ ማርያምም ተቀበለችና ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት፣ አቤት ባሪያ እያለች ራሷን ዝቅ ስታደርግ፣ ነፍሴ ጌታን በውስጧ ገና የልብ ምት ያልጀመረ ፈጥና ወጣች ስለሚል ገና አልተጸነሰም፣ ገና ደም እንኳን ያልሆነ በውስጧ ያለውን ጌታን ታከብረዋለች። ሃሌሉያ! ተረባርበው በአንድነት ያደመቁት ጌታ ያችኛይቱም ኤልሳቤጥ ዮሐንስን ወልዳ፣ እችኛይቱም ማርያም ደግሞ ኢየሱስን ወልዳ፣ ያኛው 30 ዓመት ከ6 ወር ይሄኛው በ30 ዓመት፣ ያ ሊያጠምቅ ይሄ ሊጠመቅ ተገናኙ። እነዛ ተረባርበው ያደመቁትን ጌታ እንዴት ይሄኛው ክብርን ሊወስድ ይችላል? አንድ እውነት ልንገራችሁ፣ ዛሬ እየሆነ ያለው ለልጆቻችን መርገም እንደሆነ እንድናቅ ያስፈልጋል። ራሴን ለማሳየት ያለው ፍጭት፣ ራሴን ከፍ ለማድረግ ያለው ትግል ልጆቻችን ጋር በእጥፍ እናገኘዋለን። ዛሬ ካላቆምን፣ ትላንትና ኤልሳቤጥ ስታደምቅ ያችም ተቀብላ እንዳደመቀች ዛሬ የጫማውን ጠፍር ልፈታም አይገባኝ አለ ከ30 ዓመት በኋላ። ሃሌሉያ! ከ30 ዓመት በኋላ የሚነሳ ትውልድ እኔና እናንተን imitate ያደርጋል። ምን ይሆን ቤታችን እያወራን ያለ ነው? ፓስተር እገሌን እየዘረጠጥ ነው። ይሰሟችኋል ልጆቻችሁ። እያንዳንዷን ለእግዚአብሔር ቤት የምትሰጡትን ክብር፣ ለእግዚአብሔር ሰዎች የምትሰጡትን ክብር ነገ ልጆቻችሁ ይደግሙታል። እኔ ሁል ጊዜ እያለቀስኩ ምጸልየው የአባቶቼን ሕይወት አይቼ፣ ጌታ ሆይ አባትና እናቴ ጠብቀው እነሱ አንሰው እኔ አንተን እንዳየው ያደረጉኝን፣ እነሱ እያለቁ አንተን በእኔ ያኖሩበትን፣ እነሱ በሁሉ ነገር ዋጋ እየከፈሉ ከኔ ላይ ቀንበር የሰበሩልኝን ይህንን ነገር ጌታ ሆይ ወደ ልጆቼ አስተላልፈው ይሆን? Real ጠብቄ አስተላልፈው ይሆን? ያስፈራኛል። በእውነት ነው ምላችሁ። ሁል ጊዜ ማሰብም እፈራለሁ። እግዚአብሔር ይርዳን። ስለ ጸሐፊው ነው እንግዲህ አንድ ክፍለ ጊዜ የጨረስኩት። ትምህርታዊ ስብከት ነው እያደረግን ምን ሰብካችሁ። የግድ አንደኛው ቁጥር ሁለተኛው እያልን አንሄድም። እግዚአብሔር በዚህ ውስጥ ይናገራል። 5-6 ደቂቃ አለችኝ። ከ35 ደቂቃ በላይ ፈጽሞ እንዳንናገር አስባለሁ። ምሽት ስለሆነ 35 ደቂቃ ጠምጄ ነው እያወራኋችሁ ያለሁት። ስለዚህ በሱ ላይ እናገራለሁ። ብዙ ሰዎች ከዛ በኋላ እነዚህ አቂላና ጵርስቅላ ከሚባሉት ባልና ሚስቶቹ ጳውሎስ ይኖርባቸው የነበሩበት ስፍራ በኤፌሶን የነበሩ ሰዎች ጽፈውት ሊሆን ይችላል ብለው ተናግረዋል። በርናባስ ይሆናል፣ አጵሎስ ይሆናል፣ ፊልጶስ፣ ሲላስ ሊሆን ይችላል ብለው ብዙዎች በጣም በብዙ መረጃዎች ያቀርባሉ። ነገር ግን ጳውሎስ በሚለው ተስማምተን በመካከል መግለጥ ካለብን ገልጣለን። ባይገለጥም እንደነገርኳችሁ ችግር የለም። የእግዚአብሔር ስም የተባረከ ይሁን። ዛሬ እስቲ ማንን ነው ታዲያ ይሄ መልእክት የሚያልቀው ብለን ስናስብ እነሱን ሀሳቦች እንደውም በሚቀጥለው ልምጣባቸው። ነገር ግን ዛሬ አንድ ነገር ላሳያችሁ። ለማን ነውስ የተጻፈው? አሁን ስለ ጸሐፊው ነው እስካሁን ያወራኋችሁ አይደለ? ለማን ነው የተጻፈው? በምንስ አይነት ጊዜ እና ለምን ብላችሁ ስታስቡ በዛ ጊዜ ዕብራውያን ማለት ምንድን ነው? የቆሮንቶስ፣ የሮሜ፣ የኤፌሶን ምናምን የተሰሎንቄ እንደሚባሉት እነዚህ የከተማ ስሞች ናቸው ለሰዎች። ለቲቶ ለፊልሞና ደግሞ የሚባሉት የግለሰብ፣ ለጢሞቴዎስ የግለሰብ ስሞች ናቸው። ዕብራውያን ደግሞ አይሁዳውያን ናቸው። በአጭር ቃል አይደለ? ዕብራውያን Hebrews የምንላቸው በሙሉ አይሁዳውያን ናቸው። ለእነርሱ የተጻፈ መጽሐፍ ነው። እችን ብያችሁ ጨርሳለሁ ዛሬ። ለምንድን ነው ለእነርሱ የተጻፈው? አንደኛ በጣም በሚደንቃችሁ አይነት ሁኔታ እነዚህ አይሁዳውያኑ ክርስቲያኖች ናቸው። ነገር ግን ሄደው ሄደው Judaism ወደ ተባለው ወደ ቀደመው በአምስቱ Pentateuch በተባሉት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም እና በነቢያቱ ብቻ ወደሚመሩበት ወደዛ ክርስቶስን እያሟሸሸ እያጠፋ እያጠፋ፣ ቅድም እንደነገርኳችሁ መልእክቱን እያጠፋ፣ ዋነኛውን የመልእክቱን ባለቤት እያጠፋ፣ ነገር ግን መልእክተኛው ላይ እያተኮረ በመጣ በዛ አይነት አካሄድ ውስጥ የነበሩ ሰዎች ተመልሰው እነ ጳውሎስ አስተምረዋቸው፣ እነ ጴጥሮስ ሰብከዋቸው፣ እነ ያዕቆብ ደግሞ ደጋግመው አሳስበዋቸው፣ ብዙዎች ተናግረዋቸው፣ ነገር ግን ከመንገድ ዘወር እያሉ ግን ቆይ ታቦቱ ግን እንዴት ነው ማለት የጀመሩ ሰዎች በዚህ ዘመን አይታችኋል አይደለ? ስንት ዘመን ምድርን የገለባበጡ አገልጋዮች ታቦቱ እኮ ማለት ጀምረዋል። ዕብራውያንን ብቻ አንብቡ ታቦቱን ለማወቅ፣ ሌላ ቦታ ሁሉ ሳትሄዱ። ኧረ አይደለም እኮ ነቢያቱ እኮ ዋነኛው እኮ መልእክቱ በጣም እኮ ነው ኢሳይያስማ የሚገርማችሁ ማለት የጀመሩ ሰዎችን፣ ወደ ቀደመው ወደ ጁዳይዝሙ እምነት መመለስ የፈለጉ ሰዎችን ዛሬ ያሳስባቸው በዚህ መልእክት ይሄ መልእክተኛ ሊያሳስባቸው ይሄን መልእክት ጻፈ። እሱ ብቻ አይደለም። በዛ ጊዜ በተጻፈበት ዘመን፣ የተጻፈበት ዘመን ወደ ከ65 እስከ 69ኛው ዓመተ ምህረት እንደሆነ ይታሰባል። በዛ በተጻፈበት ዘመን Emperor ኔሮ የተባለ ሰው በሚደንቅ አይነት ሁኔታ ሆነ ብሎ ክርስቲያኖችን ለማስጨረስ አንደኛ የክርስትናው እምነት ሙሉ በሙሉ ህገወጥ እንደሆነ በህግ ሁሉ አጻፈ። የተገኘ አለምንም ጥያቄ ይታሰርና ይገደላል ክርስቲያን የሆነ። ስለዚህ ይሄ ሁሉ መከራ ከሚደርስብን ያኛውም የቀደመውም እግዚአብሔር ነው የብሉይ ኪዳኑ። ስለዚህ ያቺኑ ታቦት እየያዝን፣ ያቺኑ ቤተ መቅደስ እያመለክን፣ ያንኑ ደግሞ አይሁዳውያኑ ብቻ የሚከተሉትን ያንን እናድርግ፣ ወይም በአጭር ቃል ከዋናው አካል ይልቅ ጥላውን እናምልከው፣ ምን ችግር አለው? እንደዚህ ከሚጨርሰን Emperor ኔሮ። በነገራችን ላይ በ69ኛው ዓመተ ምህረት አካባቢ ከክርስቶስ ልደት በኋላ ይሄ Emperor ኔሮ የተባለው የ Roman Empire ገዢ የተባለው ይሄ ሰው የሮማንን ወይም ደግሞ የሮሜን ከተማ አንድ ሶስተኛ የሚሆነውን ክፍል በሙሉ intentionally እሳት አስነስቶ በማቃጠል ከተማዋን ለመቀየር ፈልጎ ከዛ ሆነ ብሎ ለማጥፋት ከህዝብ የሚመጣበትን ከታላላቅ ባለስልጣኖች የሚመጣበትን ከባድ ተቃውሞ በመፍራት ይሄንን ያደረጉት እነዚህ ክርስቲያን የተባሉ ተከታዮች ናቸው ብሎ በብዙ ሺህ የሚቆጠሩ አማኝ ክርስቲያኖችን አስጨርሷል። በዛ ጊዜ እንደሆነም ደግሞ ጳውሎስ የተሰዋው አንገቱ ተሰውቶ ያለፈው ይታሰባል። መጽሐፍ ቅዱሳችን ላይ ባይናገርም ህግ ማለት የ history book ኦች ወይም ታሪክ በሙሉ ይህንን ያሳያል። በዛ ጊዜ ላሉ ሰዎች Emperor ኔሮ ያገኘውን ሁሉ እያረደ እየጨፈጨፈ እየገደለ በነበረበት ጊዜ አረ ወደ ኋላ ይሻላል እያሉ ላሉ ሰዎች የተጻፈላቸው መጽሐፍ ነው። ሶስተኛ ሰዎች እነዚሁ አይሁዳውያን ሆነው ፈጽሞ ከቀደመው ስርዓት እውነቱን እያወቁ ከቀደመው ስርዓት መላቀቅ ያቃታቸው፣ ቅድሞቹ አውቀው ለመመለስ ወደ ጁዳይዝሙ፣ እነዛ ግን ከቀደመው እስከ ነጭራሹ መላቀቅ ላቃታቸው ሰዎች የተጻፈላቸው መልእክት ነው። ታዲያ እሺ አሁንም ሰዎቹን ብቻ ብያችሁ ባልፍ one way ticket ይሆንብኛልና ወደኛ ላምጣላችሁና ልጨርስ። ታዲያ በእኛ ዘመን ምንድን ነው ታዲያ ጥቅሙ? እኛ ታቦት አንል፣ እኛ ደግሞ የሆነ ነብይ ደግሞ ካልሆነ ኢየሱስን ትተን አንሄድ ምናምን ልንል እንችላለን አይደለ? በእኛ ዘመን ያለው መንፈስ ፈጽሞ ፈጽሞ ልንዋጋው የተገባን አንደኛ self centered የሆነ ራስ ተኮር የሆነ ህይወት፣ ሰዎች ራስ ወዳድ ይሆናሉ በመጨረሻው ዘመን የሚያስጨንቅ ዘመን በሚመጣበት ጊዜ ባለበት ጊዜ እንደነበረው መንፈስ የሆነ ከባድ የሆነ spirit በክርስቲያኑ ዘንድ አለ። ሁሉ ራሱን ሊያደምቅ፣ ራሱን ሊያሳይ፣ ራሱን ከፍ ሊያደርግ፣ ራሱን ሊያገን እየሮጠ ያለበት። እሱ ብቻ አይደለም። አገልግሎት ደግሞ ምን ይሰራል ብሎ ይሄ post modernism ሁለተኛ ባለበት በዚህ ጊዜ ይህ ደግሞ በዘመን መጨረሻ የምንኖር ሰዎች ሊገስጸን ተጻፈ ተብሎ የተነገረን መጽሐፍ ነው። ይሄ መጽሐፍ ለእኛ አገልግሎት በጣም ልንገራችሁ አንድ ነገር፣ በጣም በሚያሳዝን አይነት ሁኔታ ወደዚህ ወደ አገልግሎት ወደ ፓስተርነቱ ስመጣ ብዙዎች ተናግሬ ያለ የ ordination ኑም ቀን እንኳን አደረሰ or እንኳን ደስ አለ ለማለት ቃላቱን ሁሉ ሳይጨርሱ እንኳን ብለው ያቆማሉ። ለምን እንደሆነ ታውቃላችሁ? ማገልገል church church ማለት መሄጃ የጠፋን የሆነ አይነት ለገቢ ማስገኛ የምንሰበሰብበት፣ አገልጋይ ሁሉ ሲባል ኪሱን ለማሳበጥ ብቻ የሰው ኪስ ለማራገፍ የሚመጣበት እንደሆነ፣ ስራ ፈልጎ ፈልጎ ያጣ መሰብሰቢያ እንደሆነ በሰው አእምሮ ውስጥ ተስሏል። ሁሉንም ገና ሲሉኝ አዎ ጨርሰው እንኳን አደረሰ በለኝ፣ እንኳን ደስ አለ በለኝ ይላሉ። ትልቅ ክብር ነው። እስቲ ማገልገል ጌታን ክብር ነው በሉ እስቲ። የእግዚአብሔር ስም የተባረከ ይሁን። እንዴ አረ በኢየሱስ ስም ማገልገልሽ ክብር ነው። ማገልገልህ ክብር ነው። የሰማይና የምድር ጌታን ነው የምናከብረው የምናመሰግነው። የእግዚአብሔር ስም የተባረከ ይሁን። እንደ አይሁዳውያኑ ወደ Judaism እንደተመለሱ እኛም በዚህ ዘመን ወደ ስጋዊነት ወደ ስጋዊ ክብር ብቻ እያፈገፈግን ያለንበት ዘመን ነው። እግዚአብሔር አምላክ ይህንን ሊነግረን ጽፎልናል። የእግዚአብሔር ስም የተባረከ ይሁን። ሌላው ሰዎች በምድር ባለ materialist ነት ላይ ብቻ እያተኮሩ ያሉበት ጊዜ ነው። ይህንንም ደግሞ ሊገስጸን ተጽፏል። ደቂቃዬ ስላለቀ ነው ደግሞ እየፈጠንኩ ያለሁት። ሌላው የመጨረሻው normalization የሚባል፣ አንተም አገለገልክ፣ ያው ይሄ ሁሉ ህንፃ ሰባት ናቸው አይደለ? እዛም ትልቅ ህንፃ አለ፣ ሶስት ናቸው። እዚህም ምንም ለውጥ እኮ የለውም። እዛ ጋም gay ውም ያመልካል እኮ፣ gay ውም lesbian ኑም ሁሉ no በቃ ሁሉም ችግር የለውም እየተባለ በ normalization spirit ውስጥ ሁላችንም ፈዘን ተቸክለን እንድንቀር ተፈልጓል። እግዚአብሔር አምላክ ከዚህ ሊያነቃን ይህንን መልእክት ልኮልናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ተነስተን ቆመን እንጸልያለን። ሃሌሉያ።